That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም
I have no shame። ምንም shameful ነገር የለኝም። ከእኔ ከራሴ ጋር okay እስከሆንኩ ድረስ።
ፌሚኒስቶች የሚባሉ አሁን እዚህ ኢትዮጵያ ውስጥ ያሉ ለሴት መብት ሳይሆን ሴት ለሴት እንዲሳረር ቅስቀሳ የሚያደርጉ።
በዘመናችን በታላላቅ ሚዲያዎቻችንም ሆነ በ social ሚዲያዎች ተሰሚነት ያላቸው የበለጸጉ ባለጌዎች፣ የበለጸጉ ስዳደጎች፣ የበለጸጉ ደፋሮችና የበለጸጉ መሀይሞች፣ አምላካቸውን ፈጣሪን የማይፈሩ፣ ለሕግና ስርዓት የማይገዙ፣ ውስጣቸው በምዕራባውያን መጥፎ መንፈስ የተሞላ፣ አንዳንዶቹ ከዚህ እልፍ ሲልም እኛ አምላክ ነን የሚሉ ፌሚኒስቶችና አነቃቂ ንግግር ተናጋሪዎች ነን የሚሉ ሰዎች ናቸው። እነዚህ የኢትዮጵያን ባህልና ወግ፣ ሃይማኖትና ማህበራዊ እሴት ጥንብርኩሱን በማውጣት እንደ አሜሪካውያኑና ምዕራባውያኑ ባለ 10 አይነት ጾታ ካልፈጠርን፣ ተመሳሳይ ጾታ ጋብቻን ካልደገፍን የሚሉትን ፌሚኒዝምና የ New Age movement እንቅስቃሴ አራማጆችን ታዋቂ ዩቲዩበሮቻችንና ብዙ ተከታይ ያላቸው ቲክቶከሮቻችን እቴጌ ጣይቱ ብጡልን ያገኙ ይመስል ይቀባበሏቸዋል። እነዚህ አምላክን ማምለክ ስህተት ነው ብለው የሚያምኑ ሰዎች በሃይማኖት ስም ተሸፍነው ነው የተከሰቱት። ባህል አያስፈልግም፣ ባህላችን በሙሉ ጎጂ ነው፣ በባህል ታጥረናል ይላሉ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረስ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ የማህበራዊ እሴት አውዳሚው ፌሚኒዝም እና የ New Age movement ሀገራችን ላይ እንዴት ባጭር ጊዜ ተስፋፋ የሚለውን ዘገባ ይዘናል። አብራችሁን ቆዩ። ኢትዮጵያውያኑ ፌሚኒስቶችና New Age movement አራማጆች ቤተሰብ ባህልና ወግን የማፍረስ አጀንዳ እያራመዱ ነው። የኢትዮጵያውያንን ባህልና ወግ፣ ሃይማኖትና ስርዓትን ኢትዮጵያውያን ታዳጊ ወጣቶች ከባህል ወግና ስርዓት እንዲወጡ፣ የምዕራባውያንን ልቅ ባህል እንዲያራምዱ ገንዘብ ተከፍሏቸው የሚንቀሳቀሱ ናቸው። እውቀት ዓለም አቀፋዊና ድንበር ተሻጋሪ ነው። በተለይም ከምዕራባውያኑ የሚገኙ እውቀት ሁሉ ጠቃሚና የስልጣኔ ምልክት ተደርጎ ግን መወሰድ የለበትም። የሁለት ታላላቅ እምነቶች ጀማሪ ባለቤት ለመባል የበቃችው ኢትዮጵያችን ማህበረሰብን አንጻ የገነባች ብዙ አይነት ሃይማኖትና ባህላዊ እሴቶች አሏት። በየከተማው፣ በየገጠሩ፣ በየአካባቢው፣ በየብሔር ብሔረሰቡ ሰዎችን የሚያንጹ፣ በሕግና ስርዓት በጨዋነት እያደጉና እንዲኖሩ የሚያደርጉ በርካታ ማህበራዊ እሴቶች አሏት። ይህንን አይነት ህብረ ብሔራዊ ቀለም ካላት ሀገር ተፈጥሮ ፌሚኒዝም ይለምልም፣ New Age movement ይስፋፋ፣ ሃይማኖትና ባህል ይውደም የሚል አይነት አመፅ በማህበረሰቡ ላይ ማካሄድ በኢትዮጵያ ማንነትና አይነት ስናየው ወዴት እየሄድን እንደሆነ ግራ ያጋባል። ጎጂም ሆነ ጥሩ ማህበረሰቡ የራሱ እሴቶችን ቀርጾ የኖረበት የራሱ መንገድና መላ አለው። ይሁን እንጂ ከዚህ በተቃረነ መንገድ የምዕራባውያኑን ፌሚኒዝም ካላመጣን በሀገራችን የሴቶች መብት አልተከበረም በማለት ወከባ መፍጠሩ ተቀባይነት ሊኖረው አይገባም። በፌሚኒዝም ስም ስለ ሀገራችን ሴቶች መብት እንከራከራለን፣ እንቆማለን በሚሉና በምዕራባውያኑ የአእምሮ ቅኝ ተገዢ ስለሆኑ በየ social media ው ላይ ስለተበራከቱ፣ ማንነታቸው ጠፍቷቸው የትውልዱ ማንነት ለማጥፋት እየተሯሯጡ ስላሉ ሴቶች ስናወራ ስለ ሀገራችን ሴቶች አያውቁም ብለን አሰብን። በባህልና ወግ፣ በሃይማኖትና በሀገር እሴቶች ላይ ማመፅ ጀግንነት የሚመስላችሁ፣ በብልግናና በስድነት የታወቃችሁት ፌሚኒዝምና New Age movement አራማጅ እህቶቻችን ሆይ፣ እንግሊዝና የአሜሪካ ሴቶች ድምጻቸው በማይሰማበት ዘመን እቴጌ ጣይቱ ብጡል ለኢትዮጵያ ወሳኝ ሰው ነበረች። ግሪኮችና ሮማውያን ዲሞክራሲን ፈጠርን ብለው በሚመጻደቁበት ዘመን ኢትዮጵያ ዝናዋ ከሰለሞን ቤተ መንግስት እስከ ዓለም ዳር የናኘ ንግስተ ሳባ የምትባል ንግስት ነበረቻት፣ መሪም ነበረች። ከህንደኬ እስከ ዮዲት ጉዲት፣ ከህሌኒ እስከ ምንትዋብ፣ ከጣይቱ እስከ ዘውዲቱ በኢትዮጵያ ታሪክ ውስጥ ሴቶች የነበራቸው ሚና ቀላል አልነበረም። ዮዲት ጉዲት በመካከለኛው ዘመን ሰፊ የኢትዮጵያ ክፍልን ያስደነገጠ ሀያል ጦር ገንብታ ነበረ። ንግስት እሌኒ የአዳል ሱልጣኖችና የሰሜን ነገስታትን ያስተሳሰረ ብልህ የፖለቲካ አመራር በምትሰጥበት ዘመን አውሮፓውያኖቹ ግን ገና ከጨለማ ዘመን አልተላቀቁም። ምንትዋብ ጎንደር ላይ ተቀምጣ በርካታ ነገስታትን በምትቀያይርበት ወቅት ቪክቶሪያ በእንግሊዝ ከነበራት ያነሰ ስልጣንና ኃይል የጨበጠች አልነበረችም። አጼ ሚኒሊክና ወንድ መሳፍንቱ ፈራ ተባ ሲል አይታ እኔ ሴት ነኝ፣ ጦርነት አልወድም፣ ነገር ግን ከፈለግ ጦር ሜዳ እንገናኝ ብላ ለወራሪው ጣሊያን ጠንካራ መልእክት የሰደደች እቴጌ ጣይቱ የምትባል ሴት ጀግና በኢትዮጵያ ተፈጥራ ነበረ። የራሷን ጦር አስከትላ አድዋ ድረስ ዘምታ ኢትዮጵያ በቅኝ እንዳትገዛ መስዋዕት የከፈለች ታላቅ ጀግና እንደነበረች እኛ ኢትዮጵያውያን ብቻ ሳንሆን ዓለም እንደመሰከረላት ይታወቃል። ፌሚኒስት ነን ብለው ባንኮኒ ላይ ተሰቅለው ቮድካ በመጨበጥና ሲጋራ በማጨስ የሴት ጀግና መሆናቸውን ሊያሳዩን ለሚሞክሩ የአእምሮ ቅኝ ተገዢዎች የጣይቱን ታሪክ መለስ ብለው እንዲያዩት ይመከራል።
ሴቶች ተጋድሎ በሆሊውድ ፊልም ይቅረብልን ካላሉን በስተቀር ዛሬ ፌሚኒስት ነን እያሉ የፈረንጅ ዋልጌዎችን መጽሐፍ የሚያጣቅሱና ማህበረሰቡን የሚጻረሩ ሰዎች የኢትዮጵያን ታሪክ መለስ ብለው እንዲያነቡና ሀቁ እንዲገለጥላቸው ይመከራሉ። ኢትዮጵያ ለሀገራቸውና ለወገናቸው መስዋዕት የሆኑ በርካታ እንስቶችን አፍርታለች። ከአድዋ ጦርነት ወዲህ በሁለተኛው ጦርነት የኢትዮጵያ ሴቶች ሰማዕትነት ቀላል አልነበረም። ሴቶች ስንቅ ከማቀበልና መረጃ ከመሰብሰብ ጀምሮ ቃታ ስበው በጦር ሜዳ መስዋዕት እስከመሆን ድረስ ታላቅ መስዋዕትነትን ከፍለዋል። ከእነዚህ ውስጥ ታዋቂዋ አርበኛ ሸዋረገድ ገድሌ ማንሳት ይቻላል። እነ ሸዋረገድ የውስጥ አርበኞች ተብለው የፋሽስቱን ኃይል የጦር እቅድና የመሳሪያ ጥቅም ሰልለው በዱር በገደሉ ለነበሩ አርበኞች የሚያቀብሉ ሴቶች ብዙ ነበሩ። ሴቶች በዚያን ዘመን ለተካሄደው እልህ አስጨራሽ የአርበኞች ተጋድሎ የስንቅም የትጥቅም የስለላም ስራ በመስራት ለትግሉ ታላቅ ሚና ተጫውተዋል። ሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ቢኬድ የኢትዮጵያ ሴቶች ለሀገር ነጻነት ያደረጉት ተጋድሎ ቀላል እንዳልነበረ ብዙ ምሳሌዎችን ማንሳት ይቻላል። ከከምባታ አውራጃ ከሆሳና የተገኙት አርበኛ ልክየለሽ በያንም በጉልህ ይነሳሉ። ከዋግ እስከ በጌ ምድር በዱር በገደሉ የተዋደቁት አርበኛዋ ሸዋነሽ አብርሃ የጀግኖች ቁና ነበሩ። የአጼ ዮሐንስ የልጅ ልጅ አርበኛዋ ከበደች ስዩም ተነግሮ የማያልቅ ጀግንነትን ፈጽመዋል። ስለ ኢትዮጵያ ሴቶች ጀግንነትና ገድል ብዙ ባለመነገሩ፣ በሀገር ውስጥ የፊልም ባለሙያዎች ታሪካቸው በፊልም ባለመሰራቱ እንጂ በየቦታው በየቤቱ እልፍ አላፍ ጀግኖች ሀገራችን አፍርታለች። ቀዳሚዋ የፓርላማ አባል የነበሩት ዲፕሎማቷ የክብር ዶክተሯ ወይዘሮ ስንዱ ገብሩ በ1957 የፓርላማ አባል ሲሆኑ በአውሮፓና በአሜሪካ ግን ገና የሴቶች መብት እንቅስቃሴ አልተጀመረም። ወይዘሮ ሙሉ እመቤት እምሩ በ1946 የመጀመሪያ ሴት የአፍሪካ ፓይለት ሲባሉ በአውሮፓና በአሜሪካ ሴቶች ድምጻቸው አይሰማም ነበር። እና አሰገደች አሰፋ ከ70 ዓመታት በፊት ጠያራ በሰማይ ሲያበሩ በአውሮፓና በአሜሪካ ፌሚኒዝም የሚባል ነገር አልነበረም። ኢትዮጵያውያን ሴቶች በየክፍለ ዘመኑ ጭቆናን ታግለዋል። አውሮፕላን በመጥለፍ እስከተሳተፈችው ማርታ መብራቱ ድረስ ጥሩም ይሁን መጥፎ ላመኑበት ርዕዮተ ዓለም ዓላማና ላመኑበት ፖለቲካ ተሰልፈው ከወንዶች እኩል ተዋድቀዋል፣ ተሰውተዋል። በኢህአፓና በመኢሶን የፖለቲካ ትግል ብቻ ሳይሆን በህወሓትና በብአዴን የጫካ ትግል ውስጥም ስማቸው የሚጠራ ስፍር ቁጥር የሌላቸው ሴቶች ነበሩ። ከፈረንሳይ የተቀዳ፣ ከአሜሪካ የተወሰደ ወይም ከአውሮፓ የተኮረጀ የፌሚኒዝም አስተምህሮት የኢትዮጵያ ሴቶችን መብት ለማስከበር ወይስ ጋጥ ወጥ ለማድረግ? ኢትዮጵያን ባህል፣ ወግና ሃይማኖት እንዲሁም ማህበራዊ እሴት አፈር ድሜ በማብላት እንደ አሜሪካኖቹ ባለ 10 አይነት ጾታ ካልፈጠርን፣ የተመሳሳይ ጾታ ጋብቻ ካልመሰረትን የሚሉ ፌሚኒስቶች ናቸው አሁን እዚህም እዚያም እየተሯሯጡ ያሉት። መንግስትና ማህበረሰቡም ዝም ማለቱ አስደንጋጭ ነው። አሁን ላይ በተለያዩ የማህበራዊ ትስስር ገጾች ላይ የተንሸዋረረው የምዕራባውያኑ የፍልስፍና ዲስኩር ማራመድ ፋሽን ሆኗል። በኢትዮጵያ ገጠሮች ውሃ አጥታ የምትንከራተት፣ በጦርነት ወቅት የተደፈረች ወይም በእርስ በርስ የግጭት ወቅት የተፈናቀለችና የተጎሳቆለች ሴት መብትን ለማስከበር ሃይማኖትና ባህልን መሳደብና መርገጥ አያስፈልግም። የንጽህና መጠበቂያ አጥታ በድህነት ለምትማቀቅ የሁላችንም አካል ስለሆነች እህትና እናት ለሆነች ሴት ድምፅን ለማሰማት ፌሚኒዝም የተባለ የግብረ ሰዶማውያን ብልግና ከምዕራባውያኑ አገራት መዋስ አይኖርብንም፣ አይጠበቅብንም። ፌሚኒዝም ወይም ለሴቶች መብት መታገል መነሻው የተቀደሰና በጎ ነገር ቢሆንም ነገር ግን በሂደት የተጠለፈና የረከሰ ባህል የፖለቲካ ማራመጃ ሸቀጥ ወደ መሆን መውረዱን በአጭር ዓመታት ውስጥ ዓለም ታዝቦታል። New Age Movement አራማጆችም የኢትዮጵያውያን ሃይማኖተኝነትና በባህል መታጠር ያንገፈግፋቸዋል። የ New Age Movement እንቅስቃሴ አራማጆች በሃይማኖት ስም ተሸፍነው ነው የተከሰቱት። አምላክን ማምለክ ስህተት ነው ይላሉ። ባህል አያስፈልገንም፣ ባህላችን በሙሉ ጎጂ ነው፣ በባህል ታጥረናል ይላሉ። በባህል ስለታጠሩት የአረብ ሀገር ሴቶችም ሲያነሱ በአረብ ሀገር ሴቶች ካለ ወንድ እጀባ የማይሄዱ ተጨቋኞች ናቸው፣ እኛ ግን ቢኪኒና skirt አጥልቀን ዳሌያችንን ማውለብለብ እንችላለን እያሉም ይወዳደራሉ። ነገር ግን በአረብ ሀገራት የሚታየው የመደፈር ወንጀል በአሜሪካና በአውሮፓ እንዲሁም በከተሞቻችን ከሚደርሰው የመደፈር ወንጀል በጣም ያነሰ እንደሆነ አያወሩም። እርግጥ ነው በሀገራችን ባለፉት ዓመታት ሴቶችና ሕጻናት ይደፈራሉ፣ ይገደላሉ። ይህንን ለመቃወም ግን ፌሚኒስት መሆን አያስፈልግም። የኢትዮጵያ ባህልና ወግ በቂ ነው። በተውሶ እየተቀዳ ዛሬ ዛሬ ፊደል ቆጥረናል በሚሉ አንዳንድ ሴቶች የሚቀነቀነው ፌሚኒዝምና የ New Age Movement ጽንፍ የወጣ የተንሸዋረረ እንቅስቃሴ ሰሞኑን በአደባባይ ተጋልጧል። እነዚህ ፌሚኒዝምና New Age Movement አንቀሳቃሾች ለኢትዮጵያ ሴቶችና ወጣቶች እንታገላለን ይላሉ። ሲፋቁ ግን 10 አይነት ጾታ በኢትዮጵያ ካልተፈጠረ፣ ግብረ ሰዶማዊነት የተመሳሳይ ጾታ ጋብቻ መብት ሊሆን ይገባል የሚል የማህበረሰቡን የባህልና እምነት ግንድ የሚንድ፣ ቤተሰብን የሚያፈርስ አጀንዳቸውን ይዘው ይገኛሉ። ይህንን ሀሳባቸውንም እጅግ በሚያሳዝን ሁኔታ በታዋቂና ብዙ ተከታይ ባላቸው ዩቲዩበሮች በኩል እያስተጋቡት ይገኛሉ። ትውልዱንም እየጋቱት ይገኛሉ። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም እንግዲህ ለዛሬ ያዝንላችሁ ዘገባ ይህንን ይመስል ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።